ማርበድበድ ብቻ ሳይሆን ጠንካራ የሚያደርጋሉ። በሀገራችንም ሆነ በክልላችን ያጋጠሙ የውስጥና የውጭ ፈተናዎች ደግሞ ቀላል እንዳልነበሩ መረዳት ያስፈልጋል። በራሱ በጣም ትልቅ ፈተና ነበር ብሎ መናገር ይቻላል። ሀገራችንም ሆነ ኦሮሚያን የፈተኑበት ነው ብሎ መናገር ይቻላል። ኦሮሚያ ውስጥ ድርቅ ያጋጠመበት፣ በተለያዩ ዞኖች የሚገኙ ወረዳዎች በድርቅ የተመቱበት፣ በሀገራችን ሰሜኑ ክፍል ያጋጠመው ጦርነት እና ጦርነቱ ያስከተለው ውድመትና ጉዳት እንዲሁም የአመራር ትኩረት በራሱ ሀገራችን የተያያዘችውን የብልጽግና ጉዞ ማሳካት እንደሚቻል በኦሮሚያ ደረጃ ያየንበት፣ ያረጋገጥንበት፣ በተግባርም እውነት መሆኑንና እንደሚቻል ያየንበት ጊዜ ነው ማለት ነው። ይሁን እንጂ እነዚህ ሁሉ ስኬቶች ደግሞ ሁሉ ነገር አልጋ በአልጋ ሆኖ የተሳኩ ነገሮች እንዳልሆኑ፣ በሀገራችንም ሆነ በክልላችን ያጋጠሙ የውስጥና የውጭ ፈተናዎች ደግሞ ቀላል እንዳልነበሩ መረዳት ያስፈልጋል። በውጭ በዓለም አቀፍ ደረጃ ያሉ በጣም ትላልቅ የሚባሉ ተግዳሮቶች ሀገራችንን ሆነ ኦሮሚያን የፈተኑበት ነው ብሎ መናገር ይቻላል። አንዱ በዩክሬንና በራሽያ አጋጥሞ የነበረው ጦርነት እንዲሁም በተለያዩ የዓለም አካባቢዎች የነበረው መረጋጋት በሀገሩ አለመረጋጋት በሀገር ውስጥ በጣም ትልቅ ፈተና ያመጣበት፣ የኑሮ ውድነት፣ የዋጋ ንረት ያመጣበት፣ የገበያ አለመረጋጋት ያስከተለበት መሆኑ ይታወቃል። ይሄ አገራችንንም ኦሮሚያንም ደግሞ በከፍተኛ ሁኔታ የፈተነበት ጊዜ ነበር ብሎ መናገር ይቻላል። ሌላው ከተፈጥሮ አደጋዎችም ኦሮሚያ ውስጥ ድርቅ ያጋጠመበት፣ በተለያዩ ዞኖች የሚገኙ ወረዳዎች በድርቅ የተመቱበት፣ ከልማት ጉዟችን ጎን ለጎን እነዚህ በድርቅ የተጎዱ አካባቢዎችን ለማረጋጋትና ለማቋቋም በጣም ከፍተኛ ትኩረትና ወጪ ያወጣንበት እንደነበረ ይታወቃል። እሱ ብቻ ሳይሆን በሀገራችን የሰሜኑ ክፍል ያጋጠመው ጦርነት እና ጦርነቱ ያስከተለው ውድመትና ጉዳት እንዲሁም የአመራር ትኩረት በራሱ በጣም ትልቅ ፈተና ነበር ብሎ መናገር ይቻላል። ኦሮሚያ ውስጥም እዚህም እዚያም የሚታዩ የጸጥታ ችግሮችም የዜጎቻችንን ደህንነት ከማስከበር አንጻር እንዲሁም በተለያየ መንገድ የአመራር ትኩረታችንን ልማት ላይ እንዳናደርግ ፈትነው የቆዩበት መሆኑ ይታወቃል። እነዚህ ፈተናዎች ተደማምረው ግን ከልማት ግባችን አላገቱንም። እንዲሁም ወደ ብልጽግና የምናደርገውን ጉዞ ብቻ ሳይሆን በ2015 ዓ.ም ይዘናቸው የነበሩ ግቦችን ከማሳካት አላገዱንም ብሎ መናገር ይቻላል። እንደ ኦሮሚያ አመራር የተረዳነው ነገር ቢኖር ምንም ፈተና ቢኖር የውጭ ፈተና፣ የውስጥ ፈተና ተቀናጅተው ቢፈትኑን ቁርጠኝነቱ ካለ፣ በአቋም መቆም ካለ፣ የውስጥና የውጭ አንድነታችንን ማረጋገጥ ከቻል የትኞቹንም አይነት ፈተናዎች ተጋፍጠን የብልጽግና ጉዞን ማሳካት እንደምንችል፣ የዜጎቻችንን ጥያቄ መፍታት እንደምንችል፣ ከድህነት መውጣት እንደምንችል ያየንበት አፈጻጸም ነው ማለት ነው በ2015 ዓ.ም ያየነው። ስለዚህ በአመራራችን በወረዳ፣ በቀበሌ፣ በከተሞች፣ በዞኖች እና በክልል ያሉ አመራሮች ለካ ፈተና ውስጥ ትምህርት ይገኛል፣ ልምድ ይገኛል። ፈተናዎች ሰዎችን ማርበድበድ ብቻ ሳይሆን ጠንካራ ያደርጋሉ፣ ልምድ ይገኝበታል፣ አቅም ይገኝበታል፣ ቁርጠኝነት ይገኝበታል ብለን በአቋም ያየንበት ወቅት ነው ማለት ነው። ስለዚህ በበርካታ ፈተናዎች ውስጥ እጅግ በርካታ ስኬቶችና ውጤቶች የተመዘገቡበት ዓመት ነበር ብሎ መናገር ይቻላል።